በስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን አዲስ የተሰየሙት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የ2016 ዋና ዋና የመንግስት ስራዎችንና የ2017 የትኩረት አቅጣጫዎችን አቅርበዋል። በንግግራቸውም አዲስ አበባ ከተማ በ2016 በጀት ዓመት በአጭር ጊዜ ውስጥ ከተሞችን ውብና ለመኖሪያ ምቹ ማድረግ እንደሚቻል አሳይታለች። ይህም የኮሪደር ልማቱ ስራ ለሌሎች ከተሞችም ተምሳሌታዊ መሆኑን ገልጸዋል።
ከተማና ከተሜነትን በማስፋፋት ከተሞችን የብልጽግና ማዕከላት እንዲሆኑ ከማድረግ አንጻር በርካታ ስራዎች እየተከናወኑ ይገኛሉ። በአዲስ አበባ በየቦታው የተጀመሩት ትላልቅ ፕሮጀክቶችን እርስ በርስ የሚያገናኝ የኮሪደር ልማት ተከናውኗል። ከተሞች ጽዱ፣ ውብና ለመኖሪያ ምቹ እንዲሆኑ ለማድረግ ስራ ተጀምሯል። በዚህም የኮሪደር ልማቱን በወላይታ ሶዶ፣ በደሴ፣ በሻሸመኔ፣ በአርባ ምንጭ፣ በነቀምቴ፣ በጅማ፣ በቢሾፍቱ፣ በባህር ዳር፣ በአዳማ፣ በሰመራ፣ በይርጋለም፣ በሚዛን አማን፣ በኮምቦልቻ፣ ጅግጅጋ፣ በጎንደር፣ ሐዋሳና ሌሎች ከተሞች ለማስፋፋት ተችሏል።
በ2016 በጀት ዓመት የትምህርት ጥራትና ተደራሽነትን ለማሻሻልም የስርዓተ ትምህርት ሪፎርም በተሟላ ሁኔታ ለመተግበር እንዲቻል የተለያዩ ተግባራት መከናወናቸውን ፕሬዝዳንቱ አብራርተዋል። በ2016 በጀት ዓመት ለሁለተኛ ደረጃ ትምህርት ቤቶች 22.7 ሚሊየን የመማሪያና ማስተማሪያ መጻሕፍት ታትመዋል። የዜጎችን ተጠቃሚነት የሚያጎለብቱ ተግባራትን ከማከናወን አንጻርም በማዕድ ማጋራትና የአቅመ ደካሞችን ቤት በማደስ የዜጎችን የኑሮ ደረጃ ማሻሻል እንደተቻለ ገልጸው በርካታ የሰው ተኮር ልማት ስራ ተሰርቷልም ብለዋል።
ህጻናት በተሻለ ኑሮ ሁኔታና ቦታ እንዲያድጉ በማድረግ በትውልድ ግንባታ ላይ እየፈጠርን ያለው ለውጥ በአሃዝ ብቻ ሊገለጽ የማይችል እጅግ ታላቅ ተግባር ነው። ከ7.5 ሚሊዮን ወይም ደግሞ 33.7% በላይ ተማሪዎችን በትምህርት ቤት እየመገብን ነው። በዚህም ህጻናቱን ከረሃብና ከበሽታ ከመከላከል ባለፈ አምራችና አገር ተረካቢ ዜጋን ለመገንባት የሚያስችል የሰብአዊ ልማት ማሳያ ተደርጎ የሚወሰድ ተግባር ነው። ልዩ ድጋፍ ለሚፈልጉ የህብረተሰብ ክፍሎች የተለያዩ የህይወት ልዋጭ ተግባራት ተከናውነዋል። ደረጃውን የጠበቀ የአይነ ስውራን ትምህርት ቤት እና የሴቶች ማገገሚያ ማዕከል ለዚህ ታላቅ ማሳያዎች ናቸው።